አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኡሙ ረያን YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ? እንግዲህ ብዙዎቻችሁ በጠየቃችሁ መሰረት ዛሬ ኤሌክትሮኒክስ ቤት ነው የተገኘሁት እና አንዳንድ እቃዎችን አሳያችኋለሁኝ። አብራችሁ ተከተሉ። እዚህ ጋር የምታዩት የጁስ መፍጫ አለ፣ ውሃ ማሞቂያ አለ። እዚህ ጋር የቡና እና የነዚህን በዝርዝር አሳያችኋለሁኝ። አሁን እዚህ ጋር ይሄ እቃ አሁን የምታዩት የጁስ መፍጫ ነው። የጁስ መፍጫ ነው፣ ግን ከዚህ ጋር አብሮት ደግሞ በተጨማሪ የቡና አለው። እንደዚህ ደረግና ይሄ ነው የሚቀየረው። ይሄንን ጁሱን ከፈጫችሁ በኋላ የጁሱን ከተጠቀማችሁ በኋላ እንደገና የቡናው ይቀየራል ማለት ነው። ይሄም በቀላሉ ተነስቶ የሚታጠብ ነው። ከዛ ይሄን የእቃውን ከተቀየረ በኋላ ጁሱ ከፈጫችሁ በኋላ ይሄን አንስታችሁ ከዛ የቡናው ይቀየራል ማለት ነው። ስለዚህ በቀላሉ ማጠብም ይቻላል ማለት ነው። እና ዋጋውን ለምትሉ ልጆች ዋጋውን ቀጥታ እንናገርምና ነው በውስጥ መስመር እነግራችኋለሁ ኢንሻአላህ። ከዛ እዚህ ጋር ደግሞ የምታዩት የውሃ ማሞቂያ ነው። እንግዲህ ይሄ ውሃ ብቻ አይደለም የሚያገለግለው፣ ውስጡ እንደምታዩት ትልቅ ነው፣ 2 ሊትር አካባቢ ይይዛል። ከዛ ይሄ ለሻይ ማፍሊያ ይጠቀሙበታል። ውስጥ ላይ የተለያዩ ነገሮችን ያው ውስጡ እንዳይበላሽ እንዳይቀላባችሁ ውስጡ የሻይ ቅመም ብቻ አድርጎ የሻይ ቅጠል በማጥለያ አድርጎ ይጠቀሙበታል። ስለዚህ ለእንትን ለውሃ ማሞቂያም ለሻይ ማፍሊያም ማለት ነው። ውሃ ለማፍሊያ ራሱ በጣም ነው የሚፈጥነው፣ ወጥ ምናምን ስትሰሩ ለፍጥነት ማለት ነው። ሲቀጥል እዚህ ጋር ደግሞ የምናየው የቡና መፍጫ ነው። እዚህ ጋር የቡና መፍጫ አለው ብያችኋለሁ። ይሄኛው የጁስ መፍጫው፣ እዚህ ጋር ደግሞ በተጨማሪ የቡና መፍጫ ይሄ ብቻውን የቡና መፍጫ እንግዲህ የምታዩት ውስጡ በጣም ብዙ ይይዛል። ከዛ ደግሞ ከዚህ በተጨማሪ ደግሞ ለሚጥሚጣ ይፈጩበታል። ለሚጥሚጣ፣ ለነጭ ሽንኩርት፣ እርጥብ የሆኑ ነገሮች ይፈጫል። በጣም እንትን ይላል ውስጡ። እንደውም ብዛት አረብ ሀገር አይታችሁ ከሆነ ውስጡ ቢላው በጣም እንትን ይላል፣ ትልቅ ነው፣ በጣም ይፈጥናል። እዚህ እንደነገርኳችሁ በውስጥ መስመር እንደውም ይሄ መፍጫ እንደውም ለክፍለ ሀገር በጣም ይጠቅማል። ለምሳሌ አሁን ለትልቅ ሰዎች ሚጥሚጣ ምናምን ቤት ለመጠቀም ከፈለጉ ይፈጩበታል ማለት ነው። ለቅመማ ቅመም ይሆናቸዋል። ለነጭ ሽንኩርት በቃ አጠቃላይ። እዚህ ጋር ደግሞ የምታያት ይቺ የቡና ናት። ይቺ ብቻዋን ነው እንደዚህ የምትሸጠው፣ የቡና ብቻ ናት። ያው ግን ለስኳርም ይፈጫል። ግን አንዳንዴ ለኬክ መስሪያ ምናምን ስኳር መፈጨት ስትፈልጉ ስኳርም ይፈጫል፣ ቡናም ይፈጫል። ይሄ ራሱ ብዙ ነው የሚይዘው ቡናና ስኳር እንዲሁም የሻይ ቅመም ማለት ነው። ይቺ እንደዚህ ቀለል ያለች ናት፣ ለአጠቃቀምም አሪፍ ናት ማለት ነው። ከዛ እንግዲህ እዚህ ጋር ደግሞ የሚታየኝ ምን አለ ሌላ ስቶቭ እዚህ ጋር ይታየኛል። ይሄ አሁን ቀለል ያለ ስቶቭ ማለት ነው። የሲሊንደር ምናምን ቦታ ማስቀመጫ ከሌለ እንደዚህ ቀለል ያለ ስቶቭ ሁለት ምድጃ ናት። Power ይቀንሳል ይጨምራል ማለት ነው። 1 እስከ 5 ያለው ቁጥር መጨመር ስትፈልጉ ይጨምራል power፣ መቀነስም ስትፈልጉ ደግሞ ይቀንሳል ማለት ነው። እዚህ ጋር ደግሞ የምታዩት የውሃ ማጣሪያ ነው። ይሄ ነገር ደግሞ በጣም አስፈላጊ ነው። ይሄ በጣም አስፈላጊ ነው። በተለይ ለክፍለ ሀገር በጣም አስፈላጊ ነው። እዛ አካባቢ በብዛት ያው እኛ ሀገር ቆሻሻ ውሃ ነው የሚጠጣው። ቆሻሻ ውሃ ነው ከቧንቧ የሚወርደው እና ከቧንቧ የሚወርደው ውሃ እዚህ ላይ አድርጋችሁ ብታጣሩት በጣም የሚገርም ቆሻሻ ነው የሚወጣው። እዚህ ጋር ነው የሚቀረው ቆሻሻ። ውሃው ይሞላል በዚህ ውስጥ ማለት ነው። ከዛ ውሃው ከተሞላ በኋላ እንደዚህ ከተሞላ በኋላ ወደታች ነው የሚወርደው። እዚህ ጋር ቆሻሻው አሁን እቺ የምታያት ነጯ አለች አይደለ? ቆሻሻው ምን ያህል እንደሆነ እዚህ ጋር ያስታውቃችኋል። በቃ እንዳለ ይሄ ጥቁር ነው የሚሆነው። ከዚህ ተጣርቶ እዚህ በቧንቧ መልክ ነው እንደዚህ የምትቀዱት ማለት ነው። እና ይሄ በጣም አስፈላጊ ነገር ነው። ከዛ እዚህ ጋር ደግሞ የምታዩት መሩሃ በአረበኛ እንደዛ መሰለኛ መሩሃ ሙቀት በሆነበት አካባቢ፣ በነገራችን ላይ አሁን ሙቀት ነው፣ ሙቀት አለ፣ በየአካባቢው ሙቀት አለ። ይሄ ንፋስ አያስመታም፣ አሪፍ ነው። ለቤቴ የምጠቀማለሁ፣ አሪፍ ነገር ነው። ይሄንን ለክፍለ ሀገር በጣም አስፈላጊ ነው። የዚህንም ዋጋ እንደነገርኳችሁ በውስጥ መስመር። ከዛ ይሄ ወደ ተለያየ አቅጣጫ እንትን ይላል፣ ይዞራል። ወደ ተለያየ ወደ ላይ ይደረጋል፣ ወደ ጎን እንደፈለጋችሁ ማለት ነው። አቅጣጫውን እየቀያየረ ይነፍሳል ማለት ነው። ቀጣይ ደግሞ TV stand፣ የቴሌቪዥን ማስቀመጫዎች ማለት ነው። የቴሌቪዥን ማስቀመጫ አሁን ይሄ የምታዩት ቁመቱ አሁን ይሄ 1.5 ነው፣ ወደ ጎን 1.5 ነው፣ ግን መርዘም ይችላል። እዚህ ጋር ለምሳሌ አሁን ይሄ አለ። ይሄ ወደ ጎን ይሳባል። ቦታ ደግሞ እንዳይወስድባችሁ ከፈለጋችሁ ደግሞ እንደዚሁ ይቀመጣል። ወደ ቀጥታ ወይ ደግሞ ወደ ጎንም ይቻላል። ይሁን እንደምትመለከቱት እንደዚህ ይሳባል ወደ ጎን ማለት ነው። ከዛ ወደ ጎን ከሳባችሁ በኋላ እዚህ ጋር ጂፓስ ማስቀመጥ ይቻላል። የተለያዩ እቃዎችን ማስቀመጥ ይቻላል ማለት ነው። እዚህ በጣም ትልቅ ቦታም ይቆጥባል። ለማሳነስ ከፈለጋችሁ ደግሞ ቦታ እንዳይወስድባችሁ ይሄንን ወደ ውስጥ እንትን ይባላል ማለት ነው። እዚህ ጋር የተለያዩ ይሄም የተለያየ እንትን አለ። እዚህ ጋርም አሉ። በጣም ነው የሚያማምሩት። በነገራችን ላይ እቃቸው በጣም ጥራት አላቸው። የሆነ ጣውላ ሆኖ ከላይ ሴራሚክ ነገር ነው። በጣም ያምራል። ለማጽዳት ምቹ ነው። ቀጥሎ ቴሌቪዥን እዚህ ጋር ይታየኛል። አሁን እዚህ ጋር 43 ኢንች ቴሌቪዥን ነው። በነገራችን ላይ ሁለት አይነት ነው ቴሌቪዥን ያለው፣ smart TV እና normal የሚባል። ያው normal ኡ ልክ እስከ ዛሬ በየቤታችን ያለው ማለት ነው። Smart ደግሞ TV ከ WiFi ጋር connect አድርጋችሁ የተለያዩ ነገሮችን መጠቀም ትችላላችሁ። ከ4 ኢንች ጀምሮ እስከምትፈልጉት ኢንች አለ ማለት ነው። የእነዚህም ዋጋ የስማርቱንም የኖርማሉንም በውስጥ መስመር አናግሩን፣ ኢንሻአላህ ዋጋቸውን እነግራችኋለን። ያው ቀጥታ የማንናገረው ዋጋውን እንዳወቃችሁት አሁን እቃ በጣም ጨምሯል። ሲቀጥል ቀጥታ ዋጋ ያው የሰው ገበያ እንዳናበላሽም ብለን ያው ቀጥታ አይነገርም ዋጋ፣ ያው እንደ ሀገር ነው የምንሸጥላችሁ። ማንኛውም ሰው በሚገዛበት ዋጋ የተለያዩ ቦታዎች ያው እናንተ የትራንስፖርቱን ብቻ ትራንስፖርት share የምታደርጉን ከሆነ እኛ የፈለጋችሁበት ሀገር እናደርሳለን ማለት ነው። እሺ እዚህ ጋር ደግሞ የምታዩት ፍሪጆች አሉ። እዚህ ጋር ይሄ ፍሪጅ ትንሽ ለየት ያለ ነው፣ አዲስ ሞዴል ነው። እዚህ ጋር የምታዩት ማለት ነው የውሃ ማቀዝቀዣ አለው ለብቻ ማለት ነው። እስካሁን ካየኋቸው ለየት ትላለች። እዚህ ጋር እንደምታዩት ውሃ እዚህ ጋር ይሞላል። በዚህ ልክ ማለት ነው። ውሃ ካስገባችሁ በኋላ ራሱ ነው የሚያቀዘቅዘው። ራሱ አቀዝቅዞ ከዛ በቧንቧ መልክ እንደዚህ ነው የሚከፈተው ማለት ነው። ይሄን ስትከፍቱት ይወርዳል ውሃ። ስለዚህ ቀዝቅዞ ቀዝቅዞ ነው የሚወርድላችሁ ውሃ ማለት ነው። አሁን ይሄ 275 ሊትር ነው ዋጋው እንደነገርኳችሁ በውስጥ መስመር። እዚህ ጋርም ደግሞ አለ። ይሄ smart ይባላል። ይሄኛው ደግሞ ሚዲያ ነው የሚባለው ስሙ። በጣም አሪፍ ነው። አዲስ ነገር ነው ማለት ነው። ይሄ ደግሞ ብዙዎቻችሁ የምትጠይቁ ማለት ብዙዎቻችሁ ጠይቁኛላችሁ። ቀሳላ የልብስ ማጠቢያ ይሄ ስሙ ሚዲያ ነው፣ ሚዲያ ይባላል። በጣም አሪፍ እቃ ነው። በጣም አሪፍ እቃ ነው። እሺ አሁን እዚህ ጋር እንደምታዩት አሁን ይሄ ስንት ኪሎ መስላችሁ? 14 ኪሎ ነው፣ ግን እስከ 18 ኪሎ ነው የሚያጥበው። 14 ኪሎ ይሁን እንጂ ማለት ነው እስከ 18 ኪሎ ያጥባል። እንደምታዩት ውስጡ በጣም ሰፊ ነው። 18 ኪሎ ያጥባል። ውስጡ በጣም ሰፊ ነው። ሲቀጥል እዚህ ጋር የማድረቂያው ለራሱ በጣም አሪፍ ነው። ማድረቂያውም እንደዚሁ ሰፊ ነው። አያችሁ፣ በጣም ሰፊ ነው እና ይህንን ብዙዎቻችሁ የጠየቃችሁ ዋጋውን በውስጥ መስመር ነግራችኋለሁ ማለት ነው። እዚህ ጋር ደግሞ የምታዩት ለዳቦ መጋገሪያ የሚሆን ማለት ነው። ኤሌክትሪክ የሚሰራ የዳቦ መጋገሪያ እዚህ ጋር እንዳያችሁ ሶስት ደረጃ አለው የራሱ የዳቦ ሊጡን የምታስቀምጡበት ማለት ነው። አሁን ይሄ ሶስት ደረጃ ስላችሁ ይሄ ለምሳሌ በጣም ትልቅ ነው። ለትልቅ ዳቦ ከፈለጋችሁ እንደውም በተለምዶ 3 ኪሎ ዱቄት ይይዛል። ለ3 ኪሎ ዱቄት ማለት ነው። ከዛ ደግሞ መካከለኛ አለ አነስ ያለ ዳቦ መጋገር ከፈለጋችሁ ማለት ነው። እዚህ ጋር ደግሞ ትንሽ አለች። ይሄም ለዳቦ ይሆናል፣ አነስ ያለ ዳቦ ማለት ነው። ከዛ ይሄ ከዳቦ ውጪ ለፒዛ ይጋግራል፣ ለፓስታ ፉርኖ እንደነገርኳችሁ ከዳቦ ውጪ ይሄ ለፒዛ ይሆናል፣ ለፓስታ ፉርኖ፣ ለተለያዩ ነገሮች በባትራ የምንጋግራቸው ለተለያዩ ነገሮች ይሆናል ማለት ነው። አጠቃቀምም በጣም ቀላል ነው። እዚህ ጋር አጠቃቀሙ የራሱ on ና off አለው እንደዚህ ማለት ነው። ከዛ ስትፈልጉ የታችኛውን ብቻ ይበራል፣ ስትፈልጉ የላይኛው ብቻ ማለት ነው። እና ለአጠቃቀም በጣም ምቹ ነው። ለ cookies ይሆናል። በቃ አጠቃላይ ይሄ ካላችሁ ማንኛውም ነገር መስራት ትችላላችሁ ማለት ነው። የዚህንም ዋጋ በውስጥ መስመር እና አሁን እነዚህ ማሳያችሁን እቃዎች በጣም ምርጥ ስለሆኑ ቆንጆ ቆንጆ ስለሆኑ ራሴ ስላመንኩባቸው ማለት ያው እንደምታውቁት ኃላፊነት ወስዶ ለሰው እቃ መግዛት ይሄን ያህል እቃ መግዛት ይከብዳል። ግን ስላመንኩባቸው ነውና ያው እናንተም እንድትገዟቸው እንድትጠቀሟቸው ማለት ነው። ደግሞ የምታያቸው ቀለል ያሉ TV stand ኦች ናቸው። ቅድም ካሳየኋችሁ ማለት ነው። ዋጋቸውን ቀነስ ያደርጋሉ። ሲቀጥል ለአቀማመጥም ምቹ ናቸው። ቦታ አይወስዱም። ዋጋቸው እንደነገርኳችሁ ቀለል ያሉ ናቸው። እነዚህ ሁሉ ያሳየኋችሁን እቃዎች ኢንሻአላህ በቴሌግራም በኢሞ ጠይቁኝ፣ መልስላችኋለሁኝ። እዚህ ጋር በጣም የምታምር TV stand ትታየኛለች። እነዚህ ሁሉ ፍሪጆች አሉ፣ غسالة ዎች አሉ። ሁሉም የምትፈልጓቸው ነገሮች እዚህ ቤት አሉ። በኢሞ ወይም በቴሌግራም እናወራ። ዛሬ ያሳያችሁን እቃዎች አይታችኋል። ከእነዚህ መካከል የወደዳችሁትም ካለ screen ላይ የማስቀምጠው ስልክ እየደወላችሁ ጠይቁኝ። ያው እንደነገርኳችሁ ልክ እንደ እስከዛሬ እንደተለመደ የትኛውም አካባቢ እናደርሳለን ማለት ነው። በኢሞ ወይም በቴሌግራም አናግሩኝ። በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ።